ሰላም ውድ አገልጋዮች እንደምን አላችሁ? ሁላችሁም በእግዚአብሔር ስም ሰላም እላለሁ። ሰላም እግዚአብሔር ከሁላችሁ ጋር ይሁን። እንደምን አላችሁ? እኔ በጣም ደህና ነኝ። በዛሬው እንግዲህ ያው ጥያቄ ነው፣ እንደ ጥያቄ ነው የማቀርብላችሁ። ምናልባት ካላችሁ መረጃም ሊሆን ይችላል። በቀጣይ ቪዲዮ አንድ ማቀርብላችሁ ቪዲዮ ይኖራል። ግን የአሁኑ ጥያቄ ምንድን ነው? ያው ሀገራችን ውስጥ የተሰወሩ አባቶች ተሰውረዋል ይባላል። እንደምታውቁት ከመጽሐፍ ቅዱስም ከቅዱስ ሄኖክ ጀምረን ብዙ የተሰወሩ አባቶች አሉ እንደሚባል ይነገራል። እና ያው እኔ አሁን more ስለ ሃይማኖት ነገር ስመራመር ምናምን ያው የሚባለው ብሔረ ሕያዋን፣ የተሰወሩት አባቶች ብሔረ ሕያዋን አሉ ይባላል። እና አሁን አሁን ደግሞ ብዙ መረጃዎች ስንሰማ ያው ከትንሳኤው ጋርም ተያይዞ ቅዱሳኖች ይመጣሉ ይባላል፣ የተሰወሩ ቅዱሳኖች ይገለጣሉ ይባላል። ስለዚህ የሆነ አሻሚ ነገር ሆኖብኛል። እኔ ለምሳሌ ከየት ነው፣ ከብሔረ ሕያዋን ያሉት እንዳለ ይገለጣሉ ወይስ ብሔረ ሕያዋን ያሉ አባቶች አሉ? ወይም ደግሞ እንደዚሁ ደግሞ ኢትዮጵያ ሀገር ውስጥ የተሰወሩ አባቶች አሉ ወይ? እነዚህ ዝም ብሎ የተሰወሩ ትንሽ confuse ያደርገኛል እኔ። እና ስለዚህ ያው እንደ ጥያቄ እናንተም ያላችሁ በዚህ ጉዳይ ላይ ያላችሁን ሀሳብ ያው comment ላይ ማስቀመጥ ትችላላችሁ ማለት ነው። እና ምን አይነት እይታ ነው ያላችሁ ከዚህ ጋር ተያይዞ በቀጣይ የምሰራው ቪዲዮ ላይ ትመለከታላችሁ ማለት ነው። ይሄ ነው ሀሳቤ። እና ያው ሀሳባችሁን በማስፈር የተረዳችሁት ወይም ደግሞ ያወቃችሁትም የደረሳችሁ መረጃ ሊኖር ይችላል። እና ያው የተለያዩ መረጃዎችን እንፈልጋለን። መቼም እንግዲህ ወደፊት ደግሞ ብዙ ሚስጥር እንደምንረዳ ተስፋ አደርጋለሁ። እና በጣም ለእኔ አሻሚ ትንሽ ይሆናላ እንትን የሚል ነው። እና ለማንኛውም ሀሳባችሁን አጋሩ። በቀጣይ ቪዲዮ ያው የበለጠ ቪዲዮ ይዤላችሁ መጥተን እዛ ላይም ደግሞ ሀሳባችሁን ትሰጣላችሁ ማለት ነው። እና ያው ሚስጥሩን ለመረዳት እንሞክራለን የአቅማችንን ማለት ነው። እግዚአብሔር በፈቀደልን መጠን ይሄ ነው። ስለዚህ ለጥያቄው መልሳችሁን አስቀምጡ። ሁሉም አሉ ብላችሁ፣ የተሰወሩ አሉ ብላችሁ ታምናላችሁ? ኢትዮጵያ ውስጥ የተሰወሩ አሉ፣ እኛ አናያቸውም፣ እነሱ ያዩናል። አሁን ላይ በትንሳኤው ቤተክርስቲያን የሚገለጣል ምናምን ይባላል። እና ወይስ ሁሉም እዛው ብሔረ ሕያዋን ያሉት ያው በጸሎት ስንጠራቸው መጥተው ያግዙናል ወይ? እንግዲህ ይሄ ነው። እና እስቲ የቱ ጋር ናችሁ? አቋማችሁን አሳዩኝ። ሰላም እግዚአብሔር ከሁላችሁ ጋር ይሁን። በሌላ ቪዲዮ እንገናኛለን። ሰላም ሁኑ።